በእግዚአብሔር ቃል እውነት ራሳችንን ለማነጽ በእንዲህ አይነት መልኩ በዚህ ስፍራ መሰብሰብ ስለቻልን ስለረዳን የጌታ ስም የተባረከ ይሁን። እንግዲህ ባለፈው ሳምንት አንደኛ ዮሐንስን መማር ጀምረናል። የዮሐንስን መልእክት አብረን መነጋገር ጀምረናል። ምናልባት ባለፈው ሳምንት ያልነበራችሁ የመግቢያ ሐሳብና ምዕራፍ 1 ከቁጥር 1 እስከ 4 ነበር ስንነጋገር የነበረው። እንደ መግቢያ ይህንን ደብዳቤ በቀጥታ ከምዕራፍ 1 ጀምረን ወደ ማንበብ expose ወደ ማድረግ ከማለፋችን በፊት እንዲሁ አጠቃላይ የሆነ background information ስንመለከት ነበረ። ከእሱ ነው የተነሳ ነው። ከዛ ምዕራፍ 1 ከ1 እስከ 4 ያየ ነው። እንዲሁ ለማያያዝም እንዲረዳኝ በአዲስ ኪዳን ውስጥ እንግዲህ ወደ 27 መጽሐፍት አሉ። ከነዚህ ውስጥ ሐዋርያው ጳውሎስ የጻፋቸው 13 ደብዳቤዎች አሉ። ከነዚህ ውስጥ ደግሞ ወደ አጠቃላይ ደብዳቤዎች የሚባሉ ወይም universal letters የሚባሉ ወደ 8 የሚሆኑ ደብዳቤዎች አሉ። ከነዚህ ውስጥ አንዱ የአንደኛ ዮሐንስ እንደሆነ መግቢያ ላይ ባለፈው ሳምንት ጠቅሼ ነበረ። እንግዲህ በዚህ በአንደኛው ክፍለ ዘመን በግሪኮ ሮማን ሰዎች መልእክት ከሚለዋወጡባቸው መንገዶች መካከል አንዱ ደብዳቤ እንደሆነ አንስቼ ነበረ። በዘመኑ የነበሩ ደብዳቤዎች ደግሞ ወጥ ቅርጽ እንደነበራቸውም አንስቼ ነበረ። አብዛኛዎቹ ደብዳቤዎች ወጥ ቅርጽ አላቸው። ወደ ስድስት elements እንዳላቸው ጸሐፊን ይጠቅሳል፣ ተቀባይን ይጠቅሳል። ጸሐፊው ለተቀባዩ የሚጸልየውን ጸሎት፣ የሚመኘውን ምኞት ያነሳል። ምስጋና፣ ከምስጋና ቀጥሎ የደብዳቤ ዋና ክፍል body፣ ከዛ conclusion። አንዳንድ ደብዳቤዎች ግን ይህንን format አይከተሉም። ከነዛ ውስጥ አንዱ አንደኛ ዮሐንስ ነው። አንደኛ ዮሐንስ ሲጀምር በቀጥታ ከዋናው ጉዳይ ነው የጀመረው። ምንም የመግቢያ ሀሳብ አታገኙም። ጸሐፊው ማን እንደሆነ በግልጽ አልተጠቀሰም። ግን እኛ ምንድነው ያልነው? ትውፊት ወይም በትውፊት በ tradition ይህንን መልእክት ሐዋርያው ቅዱስ ዮሐንስ እንደጻፈ ይታመናል። ከብዙ ነገር ተነስተው አንደኛው እንደ ማስረጃ የሚነሳው ምዕራፍ 1 ከ1 እስከ 4 ላይ የአይን ምስክር እንደሆነ ያየነውን፣ የሰማነውን፣ የዳሰስነውን፣ የተመለከትነውን ይላል እና ከነዚህ ከሐዋርያት መካከል አንዱ እንደሆነ ምዕራፍ 1 ከ1 እስከ 4 ያለው ሐሳብ እንደ አንድ ውስጣዊ ማስረጃ ሊያገለግል ይችላል። የቤተ ክርስቲያን አባቶችን ምስክርነት ማንሳት ይቻላል። ያንን ብቻ ደግሞ ሳይሆን ይሄ ደብዳቤ ከዮሐንስ ወንጌል ጋር ያለውን መመሳሰል፣ ከዮሐንስ ወንጌል ጋር ያለውን ግንኙነትም ደግሞ እንደ አንድ ማስረጃ ማንሳት እንችላለን። ከዚህ ተነስተን ሐዋርያው ዮሐንስ እንደጻፈ፣ የጻፈው ደግሞ በግልጽ አሁንም መግቢያ ስለሌለው ባይጠቀስም ከይዘቱ ተነስቶ ለአማኞች እንደጻፈ፣ ለአማኞች እንደጻፈ ብቻ ሳይሆን በትንሿ እስያ አውራጃ ለሚገኙ አብያተ ክርስቲያናት የተጻፈ እንደሆነ፣ በዚያ አካባቢ የተዘዋወረ ይነበብ የነበረ መልእክት ሊሆን እንደሚችል አንስተናል። ከ90 እስከ 95 ዓመተ ምህረት ከኤፌሶን እንደተጻፈ ጠቅሰናል። ምንድነው የዚህ ደብዳቤ ዓላማ? ሁለት ነጥቦችን ያነሳ ነው። አንደኛው ከስህተት ትምህርት ጋር አያይዘን የስህተት ትምህርትን ለመቃወም የተጻፈ ደብዳቤ እንደሆነ የሚያነሱ አሉ አለን። እንደ ሁለተኛ ደግሞ አይደለም፣ ይሄ ደብዳቤ ከሐሰት አስተማሪዎች ጋር ሳይሆን መያያዝ ያለበት መጋቢያዊ መልእክት ነው። Pastoral epistle ነው። ሐዋርያው ዮሐንስ በሱ እይታ፣ በሱ ቁጥጥር ስር ወይም ደግሞ በሱ አገልግሎት ስር ያሉትን ሰዎች በእውነት በጤናማ ሕይወት እንዲኖሩ፣ በጤናማ አኗኗር እንዲኖሩ ለመምከር፣ ለማሳሰብ የጻፈው መጋቢያዊ ደብዳቤ ነው የሚሉ አሉ። እንግዲህ እነዚህን ነገሮች ባለፈው ሳምንት ካየን በኋላ ምዕራፍ 1 ከ1 እስከ 4 ላይ ስለ ሕይወት ቃል በቀጥታ ደብዳቤውን የጀመረው ከዋናው ጉዳይ ነው። ምንም ጸሐፊ፣ ተቀባይ፣ ምስጋና የሚባል ነገር የለም። ከ body ነው የጀመረውና ስለ ሕይወት ቃል እኔ ደስ ይለኛል። Even አጀማመሩ ስለ ሕይወት ቃል እንዲህ ንግግር እንዲህ ስለ ተብሎ አይጀመርም። Of course ይሄ በግሪኩ በመጀመሪያው ቋንቋ ከቁጥር 1 እስከ 4 አንድ ወጥ አረፍተ ነገር እና ይሄ subject verb object ኡ የሚገኘው ቁጥር 3 ላይ ነው። የጀመረው ከእንትን ነው የጀመረው ላይ ገለጽ ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችንም ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን ምን እናደርጋለን? እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። እግዚአብሔር የተመሰገነ ይሁን። ስለ ሕይወት ቃል ከመጀመሪያ ምን የሆነው የነበረው ምን የሆነ ነው የነበረ ነው። የሕይወት ቃል ያልነበረበት ጊዜ የለም። የነበረ pre-existence ኡን ያሳያል። ይሄ ቅድመ ህላዌው ዘላለማዊነቱ የነበረው እንደውም ቁጥር 3 ላይ ስትመለከቱ ከአብ ዘንድ የነበረው፣ ከአብ ጋር የነበረው የነበረ ነው። ይሄ የሕይወት ቃል ከዛስ ይሄ የሕይወት ቃል ምን ሆነ? ተገለጠ። በታሪክ ውስጥ ዘመኑ ሲደርስ፣ ጊዜው ሲደርስ ምን ሆነ? Manifest አደረገ፣ ተገለጠ። ሕይወት ተገለጠ ይላል። The word became flesh። ሕይወት ስጋ ለበሰ። Incarnation ነው፣ ትስጉት፣ የአምላክ ስጋ መሆን ተገለጠ። ነበረ፣ ምን ሆነ? ተገለጠ። እሺ፣ ተገለጠ ካለ በኋላ፣ ያ ከተገለጠ በኋላ ምን ሆነ ይላል። እኛ ምን ሆነ አየን? እንደ testimony ነው። ያየነውን፣ የሰማነውን፣ የተመለከትነውን እያለ በዝርዝር ሰማን፣ አየን፣ ተመለከትን፣ ዳሰስን። ያን የተገለጠውን experience አደረግን፣ experience አደረግነው። ከዛስ አሁን ምን እናደርጋለን? ያንን እናውጃለን። እግዚአብሔር ይመስገን። እንሰብካለን፣ እናወራላችኋለን፣ proclaim እናደርግላችኋለን። ይሄ it's a very good summary የኢየሱስን አገልግሎት ሕይወት፣ የኢየሱስን ማንነት summarize አድርጎ የሚያቀርብ በጣም አጭር ግን profound የሆነ ክፍል እንደሆነ ማንሳት ይችላል። ነበረ፣ ያልነበረበት ጊዜ የለም። Pre-existence ኡን ያሳያል። ተገለጠ፣ ዘመኑ በደረሰ ጊዜ አይደል መጽሐፉ የሚለው፣ በዚህ የመጨረሻ ዘመን አይደል የሚለው፣ ምን ሆነ? Manifest ተገለጠ። ከዚያስ ያንን experience አደረግን፣ አየን፣ ሰማን፣ ዳሰስን፣ ተመለከትን፣ experience አደረግን። ከማወጅ በፊት experience ማድረግ ይቀድማል። Personal encounter ይቀድማል። ያልነካን ነገር ሌላውን አይነካም። ነካን እኛ እንዲሆን ከዚያስ ምን እናደርጋለን? ያንን እናውጃለን፣ ያን እናወራለን፣ ያን እንጽፋለን፣ ያን እንመሰክራለን። እግዚአብሔር ይመስገን። ለምን? ህብረት እንዲኖራችሁ፣ ከእኛ ጋር ህብረት እንዲኖራችሁ ይልና ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። Foundation ህብረት አለን። የዚህ ህብረት መሰረቱ ግን አብ፣ ወልድ፣ ልጁ ኢየሱስ ክርስቶስ። እና ይሄን እንጽፍላችኋል። ለምን? ደስታችሁ ፍጹም እንዲሆን፣ ከዚያ ህብረት ውስጥ የሚፈልቀውን ምን ደስታ enjoy እንዲያደርጉ። መግቢያ ላይ ይሄንን ነገር ባጭሩ ለመከለስ እየሞከርኩ ነው ያለሁት። አይተን ነበር። ዛሬ የምንመለከተው ከቁጥር 5 ጀምሮ መሄድ የምንችለውን ያክል እንሄዳለን። ምዕራፍ 1 ከቁጥር 5 ጀምሮ አውዱ እስከ ምዕራፍ 2 ቁጥር 2 ድረስ ይሄዳል። በዋነኛነት እዚህ ክፍል የሚያሳስበው የሚያነሳው በብርሃን መመላለስ፣ walking in the light፣ በብርሃን መመላለስ፣ በብርሃን ተመላለሱ፣ በብርሃን እንመላለስ። ከላይ አስቀድሞ ያነሳው ሐሳብ አለ። ያንን ከማለት በፊት ክፍለ ምንባቡን አብረን ብናነብ ደስ ይለኛል። መጽሐፍ ቅዱስን የምናነብበት፣ መጽሐፍ ቅዱስን የምንነጋገርበት፣ መጽሐፍ ቅዱስን የምንሰማበት፣ መጽሐፍ ቅዱስን የምንማርበት፣ ለመኖር ራሳችን የምናሰለጥንበት ስፍራ ነው ይሄ ስፍራ። እና እንዲህ ይላል ቁጥር 5 ጀምሮ፣ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰረያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ሃሌሉያ። ይሄ የዛሬው ክፍል ከቁጥር 5 እስከ ምዕራፍ 2 ቁጥር 2 ይሄንን ይላል። ተመልከቱ እንግዲህ እንዴት እንደሚያያዝ ከላይኛው ጋር ማያያዝ ይቻላል። ከላይ ስለ ሕይወት ቃል ካለ እናወራለን፣ እናውጃለን፣ እንመሰክራለን። ለምን? ህብረት እንዲኖራችሁ፣ fellowship እንዲኖራችሁ። ህብረቱ ደግሞ ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ካለ በኋላ የምንነግራችሁ መልእክት ይሄ ነው። ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት። እዚህ ውስጥ ራሱ እኮ በጣም ብዙ ነገር አለ። ተመልከቱ። ከእርሱ የሰማነው፣ we are not the originals, like መልእክቱ የኛ አይደለም። It doesn't originate ከኛ። የሰማነው ምን ለእናንተም የምንነግራችሁ ይላል።
ይህን ዝም ብዬ አሰብኩ ይህን ክፍል ራሱ ትላንትናና፣ ምክንያቱም ሐዋርያው ዮሐንስ ራሱ እንደ መልእክተኛ ነው present እያደረገ ያለውና የመልእክቱ ባለቤት አለ። ባለቤቱ ማነው? እርሱ ነው። ባለቤቱ ኢየሱስ ነው። እሱ እኮ he's an eye witness ነው፣ የአይን ምስክር ነው ነበር። አብሮ ተምሯል፣ ሰምቷል፣ አይቷል፣ ዳሷል፣ ከጌታ ጋር አሳልፏል እና የመልእክቱ ባለቤት እርሱ ነው። ከእርሱ የሰማናት አይደለም የሚለው፣ ባለቤት አለው። ስለዚህ በ indirect ምን እያለ እኔ መልእክተኛ ነኝ እያለ ነው። ይሄ ቦታ ቦታችን ያሳየናል። ይሄ ራሱ ቦታ ቦታችንን መያዝ አለብን። አንዳንድ ጊዜ ቦታ ቦታችንን ካላወቅን፣ ቦታ ቦታችንን ካልያዝን አንዱ የአንዱን ቦታ ሲይዝ ትርምስ ይፈጠራል። ግልጽ ነው። አሁን ቦታ መያያዝም ስለበዛ ነው። እኔ መልእክተኛ ነኝ የሰማሁት ከማን? ከእርሱ። እሱ messenger እንደሆነ ራሱን present እያደረገ ነው ያለው እና የምንነግራችሁ ይላል። ለእናንተ የምንነግራችሁ ደግሞ የሚቀበሉ አሉ። ይህን መልእክት መስማት ያለባቸው ይህን መልእክት እየሰሙ ያሉ የመልእክቱ ተደራሲያን አሉ ማለት ነው። መልእክቱ ይሄ ነው ይልና መልእክቱን ባጭር ያስቀምጣል። መልእክቱ ምንድነው? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ለምን አንለው? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ፣ እንደግመዋል። ለጌታ ክብር። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። This is the message. This is the foundation. ይሄ መሰረት ነው እና ሐዋርያው ዮሐንስ እዚህ ጋር በዚህ መልእክቱ ማለት ነው ዘፍጥረትንም echo አድርጓል። Even ዮሐንስ ወንጌልንም አንጸባርቋል፣ አስተጋብቷል። ምክንያቱም ዘፍጥረትም ሲጀምር ዮሐንስ ወንጌልም ሲጀምር ስለ ብርሃን የሚናገረው ነገር አለ እና በዚህ መልእክቱ እሱ መልእክቱን እየጀመረ ነው ያለው። እነዚህም በዘፍጥረትም ላይ የምናገኘውን ሐሳብ and ዮሐንስ ወንጌል ላይ የምናገኘውን ሐሳብ እንዳመላከተ ወይም ያንን echo እንዳደረገ ወይም ያንን ምናልባትም allude እንዳደረገ መጥቀስ እንችላለን። ያን እንዳንጸባረቀ በዚህ ውስጥ ዘፍጥረት 1:3 ላይ አይደል ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ጨለማም በጥልቁ ላይ ሰፎ ነበር፣ የእግዚአብሔር መንፈስ በውኆች ላይ ይረብብ ነበር። ይቀጥል፣ ብርሃን ይሁን አለ፣ ምን ሆነ? ብርሃን ሆነ። ብርሃን ጨለማን ገፈፈ። And ዮሐንስ ወንጌል ምዕራፍ 1 ከ4 እስከ 5 ላይም ስትመለከቱ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ይህን allude አድርጓል። እሱ እዚህ ክፍል ግን ከዛም further ወስዶት ማለት ወደፊት እንደውም ገፋ አድርጎት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። This is the message። መልእክቱ ይሄ ነው። Foundation ኑ ይሄ ነው። እግዚአብሔርን ይሄ እንግዲህ it's metaphor ወይም ተለዋጭ ዘይቤ ማለት ነው። መጽሐፍ ቅዱስ ውስጥ በጣም ብዙ ዘይቤ አነጋገሮች አሉ። ከነዚህ ዘይቤያዊ አነጋገሮች ውስጥ አንዱ ተለዋጭ ዘይቤ የምንለው ነው። ለምሳሌ ተነጻጻሪ ዘይቤ የሚባል አለ። ተነጻጻሪ ማለት እንደ ሰይጣን እንደሚያገሳ አንበሳ ሲል ሰይጣን አንበሳ ያለው እንደ as ተነጻጻሪ ዘይቤ እንለዋለን እሱ። ይሄ ግን በቀጥታ ተለዋጭ ዘይቤ ወይም metaphor ነው የምንለው። ለምሳሌ እግዚአብሔር እረኛዬ ነው። ይሄ metaphor ተለዋጭ ዘይቤ ነው። እናንተ የዓለም ብርሃን ናችሁ። እናንተ የዓለም ምንድን ናችሁ? ጨው ናችሁ። It's metaphor ወይም ተለዋጭ ዘይቤ ነው። እሺ ልጠይቃችሁ፣ እንደማትመልሱልኝ እያወቅኩ ነው የምጠይቃችሁ። እግዚአብሔር እረኛ ነው እንዴ? እንደማትመልሱልኝ ቅድምም ብያለሁ። ሰው ዝም ነው የሚለው። You see፣ እሺ ልቀይርላችሁ። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። እናንተ ጨው ናችሁ እንዴ? አሁን ቢያንስ no, we're not ልትሉ ትችላላችሁ። አያችሁ፣ ገላጭ አለ፣ ተገላጭ አለ፣ communicate የተደረገ message አለ። እግዚአብሔር እረኛዬ ነው ሲል እየተገለጠ ያለው እግዚአብሔር ነው፣ መለኮት። ገላጩ እረኛ ነው፣ ሰው። ሰበበ ንጽጽሩ ወይም ሀሳቡ point ኡ ምንድን ነው? እሱ ተንከባካቢ ነው፣ provider ነው፣ መጋቢ ነው፣ care ያደርጋል። That's the point. So አሁንም እዚህ ጋር እግዚአብሔር ብርሃን ነው ሲል what does it mean? ዮሐንስ እግዚአብሔር መንፈስ ነው፣ እግዚአብሔር ብርሃን ነው፣ እግዚአብሔር ፍቅር ነው እያለ እግዚአብሔር የሆነውን የእግዚአብሔርን ባህሪ ይገልጽና ከዛ እኛ እንዴት respond ማድረግ እንዳለበት ያሳያል። እና ይህ ተለዋጭ ዘይቤ እግዚአብሔር ፍጹም ነው፣ He's perfect። እግዚአብሔር ኃጢአት የለበትም። ከፈለጋችሁ ንጹህ ነው፣ ኃጢአት የሌለበት፣ God is without darkness፣ ጨለማ የሌለበት፣ shadow የሌለበት፣ can you see the shadow here? የሌለበት፣ perfect without sin ነው እግዚአብሔር። That is the message። ለምን አሁን እነሱ ምን ማድረግ እንዳለባቸው ወደ መናገር ከመሄዱ ፊት እነሱ ምን ማድረግ እንዳለባቸው የሚፈልገው እግዚአብሔር፣ ከነሱ demand የሚያደርገው እግዚአብሔር ራሱ ምን እንደሆነ፣ ለምን የእኛ ኑሮ የሚፈልቀው የሚመነጨው ከሱ ማንነት ውስጥ ነው። ስለሆነ reality ውን ነው መጀመሪያ state የሚያደርገው። Reality is እግዚአብሔር ብርሃን ነው። ይሄ በነገራችን ላይ በተወሰነ መንገድ አንዳንድ የብሉይ ኪዳን ክፍለ ምንባባትንም ያንጸባርቃል። ከእሱ ጋር የተያያዘ እንደውም አንድ Old Testament passage influence እንዳለ ማንሳት እንችላለን። ለምሳሌ መዝሙር 36:9 ላይ እንዲህ የሚል ቃል አለ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። አያችሁ፣ የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። በብርሃንህ ብርሃንን እናያለን። ሌላ ጥቅስ ልጨምርላችሁ። ምዕራፍ 27፣ መዝሙር 27 ቁጥር 1 ላይ እንዲህ የሚል ቃል አለ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ምኔ ነው? ብርሃኔ ነው። እነዚህንና ሌሎችንም የብሉይ ኪዳን ክፍለ ምንባባት ምን ያደርጋል? ያን ያንጸባርቃል። ከእሱ ጋር የተያያዘ ነው። ደግሞ ከተወሰኑ የብሉይ ኪዳን ክፍለ ምንባባት ጋር የተያያዘ እንደሆነ ማንሳት እንችላለን። እንግዲህ ብርሃን ድምቀትን ሊገልጽ ይችላል። ክብሩን ማንጸባረቁን እዚህ ጋር ማምጣት እንችላለን። ማብራትን፣ ማሳየትን። አሁን ምንድነው የብርሃን use? ለምሳሌ እዚህ ውስጥ በጣም ብዙ የበሩ አምፖሎች ይታዩኛል። እነዚህን ሁሉ at a time ሁሉንም ብናጠፋ ምንድን ነው የሚሆነው? ጨለማ ነው የሚሆነው። ስናበራ ምን ነው የሚሆነው? ጨለማው ይሸሻል። And then ምን ይሆናል? Light፣ ብርሃን ይሆናል። ማብራት፣ ማሳየት፣ መግለጥ። በብርሃን ብርሃንን እናያለን አይደል ያለው? ኃይል ማስታጠቅ፣ የኃይል ምንጭነቱን፣ ማዳን፣ መታደግ፣ መጠበቅ፣ ድነትን ጭምር። ለምን እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝም ማን ነው የሚለውንም የመዝሙር 27 ቁጥር 1ዱንም ማንሳት እንችላለን። እንግዲህ ጨለማ በብርሃን ፊት መቆም አይችልም። ጨለማ እና ብርሃን ተስማምቶ አብሮ መኖር አይችሉም። ብርሃን ጨለማን ምን ያደርጋል? ይገልጣል። ጨለማን ያባርራል። ጨለማን ያስወግዳል። ጨለማን ገለል ያደርጋል። ጨለማን ድራሹን ያጠፋል። መቼም ይሄ ስላለ እንጂ እንዳለ አጠፋፍተን ብናየው ያ ደስ ይል ነበርና ጨለማና ብርሃን በፍጹም ተስማምቶ አብሮ መኖር አይችሉም። God is without any darkness or shadow ማለት ትችላላችሁ ከፈለጋችሁ። እርሱ ፍጹምና ኃጢአት የሌለበት መሆኑን ገልጾ መሰረቱን ያስቀምጥና ወደ ቀጣዩ point ያልፋል። ከማለፉ በፊት ግን ይህን መሰረት አስቀምጧል። እዚህ ጋር አንድ ነገር ልበል። የእግዚአብሔር ባህሪ የእምነታችን መሰረት ነው። የእግዚአብሔር ማንነት፣ የእግዚአብሔር character፣ የእግዚአብሔር ባህሪ የእምነታችን የኑሯችን መሰረት base ነው፣ foundation ነው ማለት ነው። ለምሳሌ be holy፣ ቅዱሳን ሁኑ ሲባል ኢየሱስ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ስለሆነ ነው። እግዚአብሔር ፍቅር ነው፣ እርስ በርሳችሁ እንዲሆኑ ስለሆነ ነው። ስለ የእግዚአብሔር ባህሪ፣ የእግዚአብሔር ማንነት፣ የእግዚአብሔር characters የእኛ character foundation መሰረት ነው። እና ለዚህ ነው foundation ኑን አስቀምጦ እንድንኖረው የሚፈለግብን ሕይወት መሰረት፣ መለኪያ፣ ማስተያያ ስታንዳርድን አስቀምጦ የሚነሳው የእግዚአብሔርን ባህሪ ማለት ነው። እና ኢየሱስም ሲናገር ዮሐንስ 8:12 ላይ ይሄን ታስታውሱታላችሁ ብዬ አስባለሁ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የሚከተለው በብርሃን የሚመላለሰው ምን ስለሆነ ነው? እሱ ብርሃን ስለሆነ ነው። እሱ ብርሃን ስለሆነ። So የእግዚአብሔር characters፣ የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ከኛ የሚጠበቀው ኑሮ የኛ እምነት መሰረት ነው። ከዚያ ነው originate የሚያደርገው። እግዚአብሔር ያልሆነውን እንድንኖር አይፈልግም። ያልሆነውን ከኛ አይፈልግም እግዚአብሔር። ይሄ በጣም important ነው። እና እንግዲህ ምንድነው የሆነ ብርሃንን የሚከተል ምን ይሆናል? በብርሃን ይመላለሳል። ለዚህ ነው እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። So ብርሃን ስለሆነ ብርሃንን የሚከተል በጨለማ መመላለስ አይችልም። ጨለማና ብርሃን አብረው ስለማይኖሩ በብርሃን መመላለስ ያለብን ብርሃን የሆነውን ስለምናውቅ ብርሃን ከሆነው ጋር አብረን ስላለን ነው።
አያችሁ፣ ህብረት አለን አለ። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው አለ። አሁን አልፎ መልእክቱ እግዚአብሔር ብርሃን ነው አለ። And then ከኛ demand ወደሚያደርገው ወደሚፈለገው የህይወት ሁኔታ ወደ ማለፍ ይመጣል እና ህብረት አለን፣ ብርሃን በርቶልኛል፣ አውቄዋለሁ እያሉ በጨለማ የጨለማ ተግባር እየፈጸሙ መኖር አይቻልም። ለምን? እሱ ብርሃን ነው፣ ይገልጣል። ተስማምቶ መኖር አይቻልም። ብርሃንና ጨለማ ተስማምቶ መኖር እንደማይችሉ ማለት ነው። እና God's characters are foundations for our characters ብለን መያዝ እንችላለን ማለት ነው። ያ foundation ነው። ብርሃንን እየተከተልን ጨለማን መግለጥ፣ ጨለማን ማሳየት፣ ጨለማን መኖር፣ የጨለማን ስራ መለማመድ አይሆንም፣ መሆን አይችልም። እንግዲህ background ኡን ልብ ማለት ያስፈልጋል። ባለፈው ሳምንት አንድ ነገር አንስቼ ነበር። ደብዳቤዎች ሁሉ ወቅታዊ ሰነዶች ናቸው ወይም letters are occasional documents ብለን ነበርና ምንድነው occasion ኑ? ይሄ ደብዳቤ እንዲጻፍ ያደረገው occasion፣ ይሄ ደብዳቤ እንዲጻፍ ያደረገው ሁኔታ ምንድን ነው ብለን ስንል ቢያንስ ሁለት ነገር አንስተን ነበር። አንደኛው ይሄ የስህተት ትምህርቱ Gnosticism የሚባለው ማለት gnosis፣ Greek word gnosis ማለት knowledge ማለት አንድ ከዛ ትምህርት ጋር እያይዘን ነበር። Gnosticism ውስጥ ያለው essence ኡ ዋናው ነገር መንፈስ ቅዱስ ነው። ይሄ ቁሳዊ ነገር ደግሞ የረከሰ ነው። እንዲህ አይነት dichotomy አለ። ሰው ለመዳን ምን መሆን አለበት? የሆነ ብርሃን የሆነ እውቀት ሊበራለት ይገባል። ብርሃን የበራለት መሆን አለበት ነው። የሆነ እውቀት knowledge፣ ለድነት you need knowledge፣ እውቀት ያስፈልጋል ነው እያለ ዮሐንስ address እያለ ስለ ሕይወት ቃል ሌላ አይደለም የምናወራው፣ ስለ ሕይወት ቃል ነው። ነበረ፣ ተገለጠ፣ አየን፣ ዳሰስን፣ እንመሰክራለን፣ እናውጃለን፣ ህብረት እንዲኖራችሁ ህብረታችን base ኡ ደግሞ ይሄ ነው። መልእክቱ ይሄ ነው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ካለ በኋላ ከዚህ ብርሃን ከሆነው እግዚአብሔር ጋር ህብረት ካለን፣ እሱን በእርግጥም ካወቅን፣ በእርግጥም ከእሱ ጋር relate የምናደርግ ከሆነ መገለጫ አለው፣ መታወቂያ አለው። Connected ከሆንን፣ ብርሃንን የምንከተል ከሆነ፣ በብርሃን የምንመላለስ ከሆነ ምን አለው? ያ tests አሉት፣ መገለጫዎች፣ መታያዎች አሉት ነው እያለ ያለው። እና የምንከተለው እርሱን ከሆነ፣ ህብረት ያለን ከእርሱ ጋር ከሆነ የሚታይ የተገለጠ ፍሬ፣ የሚታይ የተጨበጠ ፍሬ አለ። Even እንዲህ ማለት ይቻላል፣ የእግዚአብሔር ብርሃን ምላሽ demand የሚያደርግ ነው። ከእግዚአብሔር ዘንድ የእግዚአብሔር ማንነት፣ ከእግዚአብሔር ዘንድ የሚንጸባረቀው የእግዚአብሔር ባህሪ፣ his character ምን የሚያደርግ ነው? It is the character of demand ማለት እንችላለን ማለት ነው። ሰዎች ከብርሃን ዞር ካሉ ወይም ከብርሃን ይልቅ ጨለማን ከወደዱ ስራቸው፣ ተግባራቸው ክፉ ስለሆነ ነው ማለት ነው። ለምን አይችሉም? መሆን ስለማይችል። I think ዮሐንስ ወንጌል ምዕራፍ 3 ላይ አንድ ጥቅስ አለ። 3 ከ19 እስከ 21 ላይ ምን ይላል? 3 ከ19 እስከ 21 ብናነበው ደስ ይለኛል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። So you see, ሰው ከብርሃን ከሸሸ፣ ዞር ካለ፣ ከብርሃን ይልቅ ጨለማን ከወደደ ስራው ተግባሩ ምንድን ነው? ክፉ ነው ማለት ነው። He can't stand፣ መቋቋም አይችልም። ክፉ የሚያደርግ ሁሉ ብርሃንን ይጠላል ነው። አያችሁ፣ ስራው እንዳይገለጥ ወደ ብርሃን አይመጣም ነው። ከመጣ ይገልጣል። የብርሃን ስራው መግለጥ ነው፣ ማሳየት ነው። እና ሙሉን እንደገና ማንበብ ትችላላችሁ። እና እግዚአብሔር ፍጹም ነው። እግዚአብሔር ንጹሕ ነው። እግዚአብሔር የተቀደሰ ነው። በእግዚአብሔር ኃጢአት የለም። ለምሳሌ እግዚአብሔር ቅዱስ ነው ስንል በነገራችን ላይ ምን ማለት ነው? ቢያንስ ሁለት ነገር እያልን ያለ ነው። እግዚአብሔር ቅዱስ ነው ስንል አንደኛ he is different፣ እንደ እግዚአብሔር ያለ ማንም የለም እያልን ያለ፣ otherness ኡን፣ separateness ኡን፣ ልዩ unique መሆኑን ነው እየተናገርን ያለ ነው። አንዱ ያ ስለ ብዙ ነገር ስታስረዱ ለምሳሌ ብላችሁ ታስረዳላችኋል። እግዚአብሔር ለምሳሌ የለውም፣ he is አቻ የለውም፣ ተወዳዳሪ የለውም። አንዱ እሱ ነው። God is holy, unique። ሁለተኛው Moral perfection ኑን ለማሳየት ነው። በእግዚአብሔር ምንም ኃጢአት የለም። ኃጢአት እግዚአብሔር ከራሱ ባህሪ ጋር contradict የሚያደርግ ነገር የለም ነው። ስለዚህ otherness ኡ separateness ኡ plus የእግዚአብሔርን moral perfection እያነሳን ያለው። እግዚአብሔር ብርሃን ነው። እግዚአብሔር ፍጹም ነው። እግዚአብሔር ቅዱስ ነው። እግዚአብሔር ኃጢአት የለበትም። እግዚአብሔር እንዲህ እንዲህ። ይሄ የእግዚአብሔርን attributes መግለጥ ብቻ ሳይሆን ጨለማን የመግለጥ ስራውንም ያሳያል። ጨለማ የሆነውን፣ ትክክል ያልሆነውን፣ ጤናማ ያልሆነውን፣ ክፉ የሆነውን የመግለጥ ነው። ማንም ብርሃን ከሆነው ከእግዚአብሔር ፊት ሊሰወር አይችልም። ጨለማ የሆነ ቦታ ተደብቆ፣ አሁን እዚህ ቤት ውስጥ መብራት ስናበራ የሆነ ትንሽ ጨለማ ወይም የሆነ ያህል ጨለማ የሆነ ቦታ ተደብቆ survive ማድረግ አይችልም። ምን ያደርገዋል? ይገልጧል። ጨለማ በብርሃን ፊት መቆም አይችልም። ሃሌሉያ፣ praise the Lord፣ እግዚአብሔር ይመስገን። ይሄ የመግለጥ ማንም ከፊቱ ሊሰወር አለመቻሉ ጭምር ያሳያል እና ስፍራ የለው። ሰው በጨለማ ውስጥ የተመላለሰ፣ continuously በጨለማ ውስጥ እየኖረ ብርሃን ከሆነው ከእግዚአብሔር ጋር የጠበቀ ህብረት እንዳለው ቢናገርም ሊሆን አይችልም። እንግዲህ ይህን ያህል እዚህ ላይ ካልኩ ዮሐንስ የሰማ ነው፣ ከባለቤቱ የሰማ ነው። ለእናንተ ደግሞ ለምትሰሙ ለምታነቡ የምንነግራችሁ መልእክት አንድ ነው። እሱም እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ reality ን፣ fact ን፣ foundation በግልጽ ካስቀመጠ በኋላ በቀጣይነት ሶስት ነገሮች ያነሳል። በቀጣይነት ከዚሁ ጋር አያይዛችሁ ስታዩ መሰረቱን ካስቀመጠ በኋላ፣ ይህን መሰረታዊ እውነት ካስቀመጠ በኋላ ከእግዚአብሔር ጋር ህብረት እንዳላቸው እየተናገሩ claim እያደረጉ ማለት ያልተገባ አስተሳሰብ አኗኗር ውስጥ የሚኖሩትን ሐሰተኞች በሚቃወም መልኩ ህብረት ያላቸው ክርስቲያኖችን መገለጫዎች ወደ ማቅረብ ይሻገራል። ሁለት ነገር ተያይዟል እዚህ ውስጥ። Wrong thinking ን address ያደርጋል፣ ይመታል፣ ይቃወማል። የሐሰት መምህራንን ይቃወማል። የሐሰት አስተሳሰባቸውን ይቃወማል። And at the same time ደግሞ የትክክለኞቹን መገለጫ ያሳያል። የትክክለኞቹን መለያ tests ደግሞ አብሮ ያቀርባል ማለት ነው። እና ይህንን ካስቀመጠ በኋላ ነው ቁጥር 6ን እዩ። አንደኛው ሀሳብ ያለው እሱ ነው። እንግዲህ እሱን እናነባለን። እንግዲህ we proclaim እናውጃለን፣ እናወራላችኋል፣ እንመሰክርላችኋለን። ስለማ? ስለ ሕይወት ቃል የሰማነውን፣ ያየነውን፣ የተገለጠውን። ለምን? ከእኛ ጋር ህብረት እንዲኖራችሁ። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ከእግዚአብሔር ጋር ያለን ህብረት ጤናማ ከሆነ፣ ትክክል ከሆነ፣ እውነተኛ ከሆነ መገለጫ አለው፣ መለያ አለው፣ መታወቂያ አለው። እናንተ እንደምትሉት አይደለም እያላችሁ ያለ፣ እናንተ እንደምትሉት አይደለም እያሉ ያሉት ነገር አለ። እነሱ claim ያደርጋሉ፣ ግን they are not claim የሚያደርጉትን አይደሉም። እንግዲህ ከእግዚአብሔር ጋር ህብረት አለን እያሉ claim እያደረጉ ያልሆኑት መለያቸው መገለጫቸው ምን እንደሆነ ይገልጣል። እያሉ claim እያደረጉ ሰው እኮ ሊል ይችላል፣ እኔ እንደዚህ ነኝ ሊል ይችላል። እኔ እንደዚህ ነኝ እያለ ያልሆነ መገለጫ መታወቂያውን ያሳያል። ያንን ወደ ማሳየት ይሻገራል። ሐሰተኞችን ይቃወማል። የመጀመሪያው ቁጥር 6 ላይ አለ። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። አንደኛው እዚህ አንድ ቃል አይታችኋል እዚህ ጋር ብንል፣ ከእርሱ ጋር ኅብረት አለን ብንል። ልብ ብላችሁ ስሙኝ። ከዚህ በኋላም even በዛሬው passage ውስጥ ብቻ ማለት ምን ያህል እንደተደጋገመ ለማመን በጣም በሚያስቸግር claim ማድረግ ብንል emphasis ለእሱ እንደተሰጠ ማሳየት ይችላል። Like ይሄ ብንል የሚለውን ሀሳብ በጣም በተደጋጋሚ እንዳነሳ ቁጥር 6ን ብንል ይላል። ቁጥር 7 ላይ እንዲሁ ሀሳብ አለ። ብንመላለስ፣ it's positive። እዚህ ቁጥር 8 ላይ ብንል ይላል። ኃጢአት የለብንም ብንል፣ እንደገና ብንል claim ብናደርግ it's negative። እዚህ ቁጥር 9 ላይ ተመልከቱ። ኃጢአታችን ብንናዘዝ፣ still if እንትን ነው፣ positive ነው እዚህ ጋር። ቁጥር 10ንም ስትመለከቱ ኃጢአት አላደረግንም ብንል፣ it's negative፣ ግን ብንል ሚል ቃል አለ። ይቀጥላል። ወደ ምዕራፍ 2ም ይሻገራል ሀሳቡ ማለት ነው። Emphasis ኡን ይዩት። Claim እያደረጉ ያልሆኑት ነገር አለ።
ይህ እኮ ነው በጣም አደገኛ። አሁን እኮ ከባዱ ነገር እኮ እሱ ነው። Claim የምናደርገው ነገር ብዛቱ፣ ግን really claim የምናደርገው ነን ወይ? ስታንዳርድ አለ። እሱን አስቀመጠ። Message ኡ ይሄ ነው። ግን በጨለማ፣ እንደውም መደበኛ ትርጉም ላይ በጨለማ የተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትም አንኖረውም ይላል። NIV እንደሱ ነው የሚለው። እና ግብረ ገባዊ ባህሪ፣ moral behavior ከእግዚአብሔር ጋር ላለ ህብረት ያን ያህል አስፈላጊ አይደለም ብሎ የሚያስቡ ነበሩ ማለት ነው። It's not that much important። ለምን? Essence ኡ Gnostics ውስጥ ያለው፣ Gnosticism ውስጥ ያለው አንዱ essence መንፈስ፣ spirit is good, spirit is holy፣ ከዛ matter is evil፣ ቁሳዊ ነገር ደግሞ evil ነው። Dichotomize ያደርግላል። እንደዚህ ሲያደርግ ምን ማለት ነው? If matter is evil፣ ስጋ ክፉ ከሆነ፣ matter evil ከሆነ no need of discussing ስለ sin፣ ስለ ኃጢአት። እና ከእርሱ ጋር ኅብረት አለን ብንል፣ በጨለማ ብንመላለስ እንዋሻለን፣ እውነትም በእኛ ውስጥ የለም ሲል ይሄ moral behaviors ያን ያህል አስፈላጊ አይደለም የሚል አስተሳሰብ እሱን neglect የማድረግ tendency ነበረ ማለት። በጨለማ የተመላለስን የጨለማን ተግባር እየፈጸምን፣ እዚህ ውስጥ እንግዲህ ጥላቻ፣ ክፋት፣ መከፋፈል፣ መጽሐፍ ቅዱስ በተለያዩ ስፍራዎች የጨለማን ስራ ይገልጣል፣ የጨለማን ስራ ያብራራል፣ የጨለማን ስራ present ያደርጋል። በጣም ብዙ ክፍለ ምንባባት አሉ፣ እነሱ ጋር መሄድ እንችላለን። እና እየተመላለስን ያን እያደረግን፣ ያን practice እያደረግን፣ ጥላቻ፣ ወንድም እህትን መጥላት፣ እዚህ ውስጥ በጣም emphasize ስለሚያደርግበት እንመጣበታለን። የአስተምህሮ ችግር፣ የተለያዩ ችግሮች ውስጥ ተዘፍቆ እዛ ውስጥ እየኖሩ፣ እዛ ውስጥ የተመላለሱ፣ ወንድም እህትን እየጠሉ፣ ክፋት፣ መከፋፈል፣ የበራላቸው ያልበራላቸው፣ የገባቸው ያልገባቸው፣ ያ ሁሉ ኖሮ እግዚአብሔር እንደሚያውቁ ከእርሱ ጋር ኅብረት እንዳላቸው መናገር የተዛባ ነው። ይሄ ጤናማ ግንዛቤ አይደለም። ያንን የተዛባ አመለካከት ነው tackle እያደረገ ያለው፣ address እያደረገ ያለው። የሐሰት መምህራን እንደዚህ ነበሩ። Moral life ኡ፣ moral ግብረ ገቡ ያን ያህል አስፈላጊ አይደለም ይላል። ወገኖች፣ ይህንን neglect አድርገን ክርስቲያን መሆን አይቻልም። ስለ ኃጢአት ግድ የሌለን ሆነን፣ ኃጢአትን እንደፈለግን የተለማመድን ክርስቲያን ሆነን መቀጠል አንችልም። Claim እያደረግን መቀጠል አንችልም። Claim እያደረጉ ነው እየተመላለሱ ያሉት። እና ምንድን ነው ያለው? እንዋሻለን እውነትንም አንኖረውም። ይሄ ራሱ አይገርማችሁ? እየዋሸን ነው፣ እውነትን እየኖርን አይደለም። ክርስትና እውነትን መኖር ነው። ክርስትና እውነት ነው። ክርስቶስ እውነት ነው። ክርስትና እውነት ነው። ክርስትና በእውነት መኖር ነው። ክርስትና በእውነት መመላለስ ነው። So በጨለማ ውስጥ የተመላለስን፣ በጨለማ ውስጥ እየኖርን በብርሃን አለው ካልን፣ ከብርሃን ጋር ኅብረት አለን ካልን እየዋሸን ነው እያለ ነው ያለው። እና በጣም so powerful። Claim የምናደርገውና የምንኖረው የሚለያይ ከሆነ እየዋሸን ነው። አያችሁ፣ ማንም እናታልለው? ያ ሰውን ልናታልል እንችላለን። እግዚአብሔር ግን አይታለልም። ለምን? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ከእግዚአብሔር ፊት የተሰወረ ነገር የለም። አንድ ሰው ጸሎትን የፈታበት መንገድ ደስ ይለኛል። ጸሎቱ ማለት አለ presenting ourselves in unedited fashion፣ ራሳችንን edit ሳናደርግ በእግዚአብሔር ፊት ማቅረብ። Edit ማድረግ ጥሩ ነው። Paper ምናምን የምትማሩ ሰዎች paper ስታቀርቡ edit አድርጋችሁ ነዋል። ፊደሉን፣ sentence construction ኑን፣ ምኑን ምኑን edit አድርገን ነው፣ የሆነ ቦራርሸን አሰማምረን ምን ምን አድርገን ማለት ነው። እና ራሳችንን በእግዚአብሔር ፊት መሆን ባትሆንስ ያያል፣ ያውቃል። እና አያችሁ፣ ይሄ በጣም የሚገርም ነው። እየዋሸን ነው። እግዚአብሔር ከውሸት ነፃ ያውጣን፣ ከማስመሰል ሕይወት ነፃ ያውጣን። እግዚአብሔር ነን እያልን ያልሆንነው ከመመላለስ እግዚአብሔር ይታደግ። ይሄ በጣም powerful ነው። ዛሬ ክርስትና በ pretension፣ በማስመሰል በብዙ የተሞላበት ሰው ችግር የለበትም። እኔ ይሄ የሚወዛወዝ ሰው በመንፈስ ብቻ እንዳይመስላችሁ፣ ብዙ ነገር ነው ሰውን የሚያወዛውዘው። እኔ አስታውሳ አንዴ ሀኒ ጋር አንድ ቦታ evaluate ለማድረግ አይደለም፣ ለማየት፣ observe ለማድረግ ሄደን አንድ ቦታ እና ይዘመራል። በጣም የነበረው የዝማሬ እንትን በጣም አስደናቂ ነው። ይዘመራል እና እንደ አስተናጋጅ ነገርም ነው ያ ሰው፣ ማለት በልሳን ይለዋል። እሱ ያለውን ልሳን አልደግመውም፣ ግን ይለዋል። ከዛ እንዲህ እያለ እጁ እንዲህ እያደረገ እንዲህ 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 እያለ አንዲት እህት ትመጣለች። ስትገባ አብሯት እንዲህ ይንከራተትና እስከ ወንበሯ ድረስ አድርሷት ከዛ ልሳን ይቀጥላል። ሌላ እህት ትመጣለች። እንዲህ እንዲህ ምናምን ሲል መጀመሪያ ላይ በመንፈስ ነው አለ ይመስላችሁ። ለካ እሱ እና ያው ተባባልን። ያው ታስታውሺ እንደሆነ አላውቅም፣ እኔ ግን አልረሳውም። እና we lie and do not practice the truth ይላል። አያችሁ፣ ምን ከሆነ በጨለማ የተመላለስን በብርሃን አለው ያን ካል ብረት አለኝ፣ አውቀዋለሁ፣ የኔ ነው፣ የእሱ ነኝ። We lie and we don't practice truth። እውነትን practice እያደረግን አይደለም። We are called to practice truth። እውነትን practice ለማድረግ ተጠርተናል። እውነትን ምን ይሄ እኮ በጣም እንትን ነው። እውነት practice የሚደረግ ነገር ነው። እውነትን ራሳችን የምናሰለጥነው፣ ክርስትና ራሳችን የምናሰለጥነው ነገር ነው። ግን በጨለማ ውስጥ እየኖሩ ነው። የጨለማን ተግባር አንዱ እነሱ የጨለማን እንትን የፈጸሙበት በዚህ አውድ ውስጥ ማለት ነው። ጥላቻ በጣም በተደጋጋሚ በብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ አለ ይላል። ጥላቻ አንዱ ነው። Division፣ ይሄ የበራለት ያልበራ መከፋፈል አለ። ይሄ ሌላ ጨለማ ነው። ስለዚህ claim የሚያደርጉትን ካልሆኑ ውሸት ነው፣ ውሸት ነው። እውነትንም practice እያደረጉት አይደለም። እውነትን practice እናድርግ። በእውነት ጌታ ራሳችንን በጌታ ፊት እንድንሆን ፈውስ ይሆንልን። ራሳችን በጌታ ፊት እንድንሆን እና ያ እንግዲህ ሁለቱም ማድረግ አይቻልም። ከእግዚአብሔር ጋር እየኖርን እየተመላለስን በጨለማ መኖር፣ በጨለማ መመላለስ፣ የጨለማን ስራ practice ማድረግ አንችልም። በብርሃንም በጨለማ መኖር አንችልም። ሁለቱ አብሮ ተስማምቶ መኖር አይችሉም። እሱን አስቡ እና ብርሃንና ጨለማ አብረው መጓዝ አይችሉም። ተያይዘው ተቃቅፈው እንዲህ ያሉ መሄድ አይችሉም። አብሮ አንዳንድ ተያይዞ አብሮ መሄድ የሚችል ነገር አለ። ተያይዞ አብሮ መሄድ አይችሉም። ብርሃን ምን ያደርገዋል? ይገልጠዋል፣ ያባርረዋል፣ ያስወግደዋል። ምን ያደርገዋል? So በጨለማ እየኖርን በብርሃን አለው ማለት ራሳችንን እና ሌሎችን መዋሸት ነው። በእውነት ብርሃን በሆነው በእግዚአብሔር ፊት ሁሉ ነገር የተገለጠ፣ አሜን፣ የተራቆተ ነው። የማብራት፣ የማሳየት፣ የመግለጥ ስራ ነው። ብርሃን አንዱ የሚሰራው ስራ ነው። የተገለጠ፣ የተራቆተ። ስለዚህ ከውሸት፣ ከማስመሰል፣ ራሳ በጌታ ፊት ወድቀን መድኃኒቱ መውደቅና መመለስ ነው እንጂ cover up ማድረግ አይደለም። አንዳንድ ሰው አንዳንድ የሆነ ሕሊናውን ሲወቅሰው ወይ ይዘርፍና ይሰርቅና የሆነ ሲደውልበት ወይም የሆነ በቃ ነገር ሲሰማው ከላዩ ላይ ቦጨቅ እያደረገ ይሰጣል። ይሄ የህሊና ማንጫ አይነት ነገር ነው። ለዚህ ነው እኮ እነዚህ ባለሀብቶች ዙሪያ ብዙ ያለው። መፍትሄው ግን እሱ አለሆኑ መሆኑን እንግዲህ እውነትን የተለማመድን አይደለም። የሐሰት መምህራን perhaps Gnostics ማለት ነው። እርስ በርሳቸው ፍቅር የላቸው። ቁጥር 7 ላይ እዛው ላይ እኮ ሲቀጥል ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ምን አለን? ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል ይላል። እሺ፣ እዚህ ጋር እነዚህ እንግዲህ እርስ በርሳቸው ፍቅር እንደሌላቸው፣ ወንድሞቻቸው እንደሚጠሉ 2:9 ብታዩ በብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ አለ፣ ወንድሙን የሚወድ በብርሃን ይኖራል። 1:8ንም 2:22ንም ሌሎች ጥቅሶችም አሉ። ምን አይነት አኗኗር ይኖሩ እንደነበረ በመካከላቸው የነበረውን ነገር እነዚህ ክፍለ ምንባባት ያሳያሉ። እንግዲህ ነገር ግን ብርሃን እንደበራላቸው ከእግዚአብሔር ጋር ኅብረት እንዳላቸው claim ያደርጉ ነበረ። ይህ ውሸት ነው፣ እውነትን አለመኖር ነው። ያልሆነውን የማንኖረውን claim አናድርግ። ይሄ አደገኛ ነው። በጨለማ እየኖርን በብርሃን አለው ማለት ብርሃንን ራሱ አለማወቅ ነው፣ መናቅ ነው፣ ራስንና ሌሎችን ማታለል ነው። ይሄ አያዘልቅም ነው እያለ ያለው። እና ቁጥር 7 መድኃኒቱን ይነግራቸዋል ምን እንደሆነ። ነገር ግን ይላል፣ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ሃሌሉያ! Wow! እንትን እያለ ነው እንግዲህ። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ምን አለን? ኅብረት አለን። የህብረት ችግር ነበር። ህብረት አለን ይላሉ፣ እናውቀዋለን ይላሉ፣ ግን ህብረት የላቸውም። Vertically ችግር አለ፣ horizontally ግን claim ያደርጋሉ fellowship ምናምን ብሎ ማለት። እና እግዚአብሔርን የማወቅ፣ ከእርሱ ጋር ህብረት የማድረጋችን አዎንታዊ መፈተሻው፣ መገለጫው፣ positive test ኡ እዚህ 7 ላይ ያኛው claim የሚያደርጉትን positive ነገሩ ምንድን ነው? እርሱ በብርሃን እንዳለ በብርሃን መመላለስ ነው። To live የሚለው literally to walk ማለት ነው። It's continuous thing እኮ፣ ቀጣይነት ያለው walk አይደል? Walk መቆም አይደለም። Walk የአንድ ጊዜ ተግባርም አለ። It's what እንትን ሂደት ያለው፣ ቀጣይነት ያለው፣ እንቅስቃሴ ያለው ነገር ነው። ስለዚህ to walk ማለት ነው። እንግዲህ light የእግዚአብሔር speed ነው፣ የእግዚአብሔር ባህሪ ነው። እኛም እንድንሆን ይፈለጋል። በብርሃን እየተመላለስን ከሆነ ምን አለን? መገለጫው ምንድን ነው? እሱ እርስ በርሳችን ምን አለን? ህብረት አለን። ከሌለን no፣ ሳይኖር አለን ካልንም no። መገለጫ አለው፣ መታወቂያ አለው። መታወቂያው እርስ በርሳችን ያለን ግንኙነት፣ እርስ በርሳችን የምንተያይበት፣ እርስ በርሳችን relate የምናደርግበት መንገድ እንደሆነ በጣም አጠንክሮ አጽንኦት ሰጥቶ ያነሳል። በብርሃን መመላለሳችን መገለጫው፣ እየተመላለስን መሆኑን ማሳያው እርስ በርሳችን ያለን ህብረት፣ እርስ በርሳችን ያለን ግንኙነት ነው። True fellowship with God comes through other people፣ ከሌሎች ጋር ባለን ግንኙነት እንደሆነ ይሄ ክፍል imply ያደርጋል። እና በሌላ ቋንቋ fellowship with others፣ ከሌሎች ጋር ያለን ህብረት፣ ከሌሎች ጋር ያለን ግንኙነት it's proof ለየትኛው? ከእርሱ ጋር ላለን fellowship፣ ከእርሱ ጋር ላለን ግንኙነት፣ ከእግዚአብሔር ጋር ላለን ህብረት it's proof፣ ማረጋገጫው፣ መገለጫው፣ ማሳያው ይሄ ነው ነው እያለ ያለው። Positive test ኡ ይሄ ነው። እርሱ በብርሃን እንዳለ በብርሃን መመላለስ ነው ይላል። እና እንግዲህ አንዱ እሱ ነው። ከሌሎች ጋር ያለን ግንኙነት ከእግዚአብሔር ጋር ያለን ግንኙነት መገለጫ፣ ማሳያ ወይም ማረጋገጫ ነው። አያችሁ፣ አጠገባችን ያለውን፣ አጠገባችን ያለችውን፣ የምናየውን፣ የምናያትን ሳንወድ ማናየውን እግዚአብሔር እንወዳለን ብሎ መናገር በርካታ ክፍል ምንባባት አለ ያን የሚያሳይ። እሱ አንድ ይሄን ያነሳል ችግር ስለነበረባቸው። ሁለተኛ ያነሳው በብርሃን እየተመላለስን ከሆነ አንደኛ እርስ በርስ ህብረት አለን፣ ሁለተኛ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በዚህ ነው የምጨርሰው ዛሬ፣ ወደ ሙሉ አልቀጥለው፣ ምክንያቱም እንትን የለብንም። ያ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በብርሃን እየተመላለስን ከሆነ የኢየሱስ የማያቋርጥ የማንጻት ስራ ቀጣይነት ያለው ህብረት እንዲኖረን ያደርጋል። አያችሁ፣ as we live, as we continue, as we walk ስንኖር ማለት ነው። በብርሃን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻናል። ብርሃን ጨለማውን እየገለጠ፣ እየገፈፈ፣ እያስወገደ ወደፊት ያስኬደናል፣ ወደፊት ያራምደናል፣ ወደፊት እንድንጓዝ ያደርገናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የኃጢአት ብቸኛው መድኃኒት የኢየሱስ ደም ነው። አሜን። ይሄ በጣም ይሄ basic truth ሁል ጊዜ ትኩስ ናቸው። ሁል ጊዜ ጉልበትም አላቸው። ስለተለማመድነው አይፈዝም፣ አይደነዝዝም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። የኃጢአት መድኃኒት የኢየሱስ ደም ነው። ኢየሱስ ስለ እኛ በቀራንዮ መስቀል ላይ ያፈሰሰው ደም እሱ ነው መድኃኒቱ። ደሙ ከኃጢአት ሁሉ ምን ያደርጋል? ያነጻናል። በኢየሱስ ደም የማይነጻ ኃጢአት የለም፣ የለም። ብቸኛው ይሄ ማርቆስ ላይ አንድ ጥቅስ አለ። በዚህ ሳምንት ውስጥ አንድ ቦታ እሱን እያወራን ነበር። ማርቆስ 3 ከ28 እስከ 29 ላይ ያለው ይሄ ይቅር የማይባል ኃጢአት መንፈስ ቅዱስን መሳደብ ያነሳል። በነገራችን ላይ እሱን ክፍል በአውዱ ሄዳችሁ እዩት። ሐሳቡ አለማመን ነው። ይቅር የማይባለው ኃጢአት አለማመን ብቻ ነው። እሱም የማይባለው ስለማያምን ነው። ሰውየው መጥቶ ንስሐ ስለማይገባ እንጂ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ህብረት አለን ካልን አንዱ መገለጫው relationship ነው። ህብረት እርስ በርስ ያለን ከእግዚአብሔር ጋር በብርሃን አለው ካልን፣ ህብረት አለን ካልን አንዱ ይሄ ነው። ሌላው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በየዕለት ስንኖር፣ ስንመላለስ፣ በዚች በኃጢአት corrupted በሆነች ዓለም ውስጥ ስንኖር we do sin, we're not free አይደል? ከእንትን ግን የኢየሱስ ክርስቶስ ደም ምን ያደርጋል? እያነጻ እያጠበ ወደፊት ያስኬደናል። ህብረታችንን maintain እንድናደርግ ያደርገናል። እና ከኃጢአት ሁሉ ከማንኛውም በብርሃን መኖር ያለማቋረጥ ይቅርታውን እየተለማመዱ መኖርን ይጠይቃል ማለት ነው። የለብኝም ብሎ መካድ ሳይሆን ይቅርታ የታጠቡ እየነጹ maintain እያደረጉ መኖርን ይጠይቃል። እና የማያቋርጥ ህብረት ለማድረግ በኢየሱስ ደም እየነጹ መቀጠል ያስፈልጋል። እዚህ ጋር ቆም እንበል። በጨለማ የተመላለስን ከእግዚአብሔር ጋር ህብረት አለን ብንል ምን እያደረግን ያለ ነው? እየዋሸን ያለ ነው። ምን እየሆንን ያለ ነው? እውነትን እየኖርን ነው አይደለም። በብርሃን እየተመላለስን ከሆነ ግን ምን አለን? እርስ በርሳችን ህብረት አለን። ምን ይሆናል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርገናል? ያነጻናል። ከኃጢአት ሁሉ ያነጻናል። እኔ አይ ካንት ዌይት ኔክስት ዊክ ይሄ ከኃጢአት ከአመፃ ሁሉ ሊያነጻን፣ ሁሉ ሁሉ የሚለው እኮ ይደጋገማል። የታመነና ጻድቅ እሱ ነው። የታመነ faithful and just ምን ከኃጢአት ሁሉ ምን ለማድረግ? ለማንጻት፣ purify ለማድረግ፣ cleanse ለማድረግ። ይሄ purify ጋር ያለው ቃል ይሄ ዕዳን እንደመሰረዝ እንድምታ አለው። እዛ ጋር ያለው ሀሳብ መሰረዝ፣ totally you're free። እና ወገኖቼ ሆይ በብርሃን መመላለስ እሱን አለ እያነሳ ያለ ነው። በብርሃን እየተመላለስን ነው ያለ ነው። Claim የምናደርገውና ነን ብለን የምናስበው፣ ነን ብለን የምንናገረውና የምንኖረው አንድ አይነት ነው። የምንመላለሰው አንድ አይነት ነው። ነን ብለን የምንላቸው ብዙ ነገሮች አሉ። Claim የምናደርጋቸው ብዙ ነገር ግን are we really ነን ወይ? That's the challenge። ይህን challenge ነው ይዘን እንድንሄድ የምፈልገው ዛሬ። እና በጨለማ እየተመላለስን ከእግዚአብሔር ጋር ህብረት አለን ብንል እየዋሸን ያለ ነው። ለምን? እግዚአብሔር ብርሃን ነዋ። እሱ ከጨለማ ጋር ህብረት የለውማ፣ ይገልጧላ። እውነትን አንኖረውም። ሌላው ይሄ እርስ በርስ ያለን relationship ነው። ዛሬ መቼም ጌታ ልቤን ነው እንጂ የሰበረው እንጂ እጄን አይደለም ብሎ አንዱ አንዱን ጥርሱን አወለቀው አሉ። እና ማለት ጌታ ልቤን ነው የሰበረው እንጂ እጄን አይደለም። እና ብልጭ ይልብናል። Like we can't handle፣ tolerate ማድረግም አንችልም። ምንም ነገር ላይ እኮ አሁን የሀሳብ difference እንኳን entertain ማድረግ አንችልም። በብርሃን የተመላለስን ከሆነ እርስ በርሳችን ህብረት አለን። ዛሬ እርስ በርሳችን እንዴት ነን? እርስ በርሳችን እንዴት ነን? የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ጸልያለን።